ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ የምገኘው ያው እንግዲህ የልጅ ወርደኔ ማለት ነው። እስኪ ውሎ ምን ይመስላል? እኛ አብረን እንጓዝ፣ አብረን እንሂድ። እንግዲህ ውድ ቤተሰቦች አብራችሁን ተከታተሉ፣ ቪዲዮውን እስከ መጨረሻ ተመልከቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻናሌን አሳድጉልኝ፣ አብረን ተባብረን እንደግ እርስ በርስ። እና እንግዲህ አሁን ጆርደን ነኝ። ያው እንግዲህ ወጥተናል። በዚህ መልኩ እየሄድን ነው ማለት ነው። አሁን እንግዲህ እስኪ እንግዲህ ምን ይመስላል ሀገራቸው ይህንን ይመስላል። By the way በጣም ደስ የሚል ነው። ሁሉ ነገር ደስ ይላል እንደምታዩት ማለት ነው። እና በዚህ መልኩ እንግዲህ ጉዟችን ጀምረናል፣ እየተጓዝን ነው ማለት ነው። ይኸው ትንሽ ዘና ፈታ ልንል ማለት ነው፣ እየሄድን እንገኛለን። እና ያው እንግዲህ ሀገሩን እንደምታዩት ያው ሀገራችን ይመስላል፣ ዘና ነው የሚያደርገው፣ ፈታ ነው የሚያደርገው። ያው ሀገሩ የናፈቀው ካለ ማለት ነው ይሄንን እያያችሁ ዘና ትላላችሁ ማለት ነው። By the way እኔ እንደዚህ ነው በቃ ቦታው ምናምን ነገር በጣም የሚመቸው ለምን ብትሉ በቃ ልክ የሀገር ቤትን ያስታውሰናል። በቃ ሁሉ ነገር አለ አይደለ? በተለይ ገጠር ተወልዶ ላደገ ሰው እውነት ለመናገር ማለት ነው በጣም ነው እንትን የሚለው ማለት ነው የሚማርከው፣ በጣም ይማርካል ምናምን ነገር በቃ ሀገራችን ያስታውሰናል፣ እድገታችን ምናምን ነገር አሁን ከዚህ ይጀምራል ማለት ነው። በተለይ ለእኛ ገጠር ላደግነው ማለት ነው። እንደዚህ ጀመራን እና እኔ ደግሞ በቃ እንደዚህ አይነት ነገር በጣም እወዳለሁ ማለት ነው። ደስ ይለኛል ማለት ነው። እና እንደዚህ ነው። እና በነገራችን ላይ እነሱ ሀገራቸው ተራራማ ቁልቁለታማ ተራራማ ቁልቁለታማ ነው። እና በጣም ብዙ ምንድነው የሚባለው ጀበል ምናምን አላቸው ማለት ነው። ሁሉም ቦታ እንደዚያ ነው። አብዛኛው እንደዚያ ነው። እና ያው ቤታቸው ምናምን ነገር በጣም ያምራል። ያው በብዛት ቤታቸው የተሰራው የእነሱ የዚህ ሀገር የጆርደኖች ማለት ነው ከእንትን ነው፣ በብዛት ከድንጋይ ነው የተሰራው ማለት ነው። ከስንት አንዳንድ ነው የብሎኬት ቤት የምታዩት ማለት ነው እንጂ ከድንጋይ ነው እንዳለ የተሰራው። በጣም ነው የሚያምረው ማለት ነው። ያው ቤታቸው ምናምን ነገር ያው ግን ልክ like ያኔ ሀገራችን ነው የሚመስለው እውነት ለመናገር ማለት ነው። ሁሉን ነገር ታያላችሁ፣ እርሻው ምኑ በጎቹ በቃ ማለት የሌለ ነገር የለም፣ ሁሉ ነገር አለ። እና በቃ ያው ሀገር ቤትን ያስታውሰናል ማለት ነው። እና ይሄ ደግሞ እንደምታዩት አሁን ይሄ ዛፉ እንትን ነው። እኛ ሀገር ወይራ ወይራ ተብሎ ይጠራል። እንግዲህ እኛ ሀገር የሚጠራው ወይራ ነው። ግን እኛ ስለማናውቀው ጥቅም ላይ አናውለውም ማለት ነው። ፍሬውንን ጥቅም ላይ አናውለውም። ምክንያቱም ለምን መሰላችሁ? እኛ ሀገር ይኸው ቴክኖሎጂ በጣም ወደኋላ የቀረ ነው ማለት ይቻላል ማለት ነው። እና እኛ የዚህንን ጥቅም አናውቀውም። ግን እኛ ጋር ወይራ ተብሎ አይደለም የሚጠራው፣ እዚህ ደግሞ ያው ዘይቱን ተብሎ ይጠራል። እና በጣም ዘይቱን ያው ዘይት ሁሉ የሚወጣበት ነው። እና ደግሞ ፍሬውን ደግሞ ያው ዘይት ዘይቱን ተብሎ እንደ እንትን በቃ እንትን አድርገው ሰርተውት ምናምን ነገር በደንብ ጨው ላይሙ ሎሚ ጨው አሻቦ ማለት ነው። እሱን አድርገው በውሃ ይዘፈዝፉታል። በቃ የሆነ ቢያንስ እስኪሰሩት ምናምን ድረስ በጣም አድካሚ ነው በነገራችን ላይ ማለት ነው። ልክ እንደ ቡና ፍሬ በሉት ፍሬው ማለት ነው። ቡና ፍሬ ተደልቃል እንጂ እንደ ቡና ፍሬ በሉት። እና በጣም ነው የሚጠቀሙት። እንግዲህ ታዋቂ ነው ዘይት ዘይቱን ይባላል ማለት ነው። እና እንግዲህ እንደምታዩት በቃ ስታዩ ሁሉም በቃ ዘይት ዘይቱን ብቻ ነው ያለው ማለት ነው። እና እንደዚህ አይነት ነገር ደግሞ በጣም ነው ደስ የሚለኝ፣ እኔ በጣም እወዳለሁ እንደዚህ ጋራ ጋራ ሲታይ ማለት ነው። እጅጉን ነው የሚያስደስተኝ ማለት ነው። እና ይህንን የምትወዱ መጋበዝ የምትፈልጉ ሀገራችሁ የናፈቃችሁ በቃ መቼ መቼ ነው በቃ ሀገሬን አይቼ ምናምን የምትሉ ያው ይህንም ስታዩ ማለት ነው። ያው ትረሳላችሁ እንግዲህ እዩልኝ እንደምታዩት ነው። አሁን ይሄ ሁሉ ዛፍ ዘይት ዘይቱን ነው። ዘይት ዘይቱን ማለት ነው እውነት ለመናገር እና እዩ ጋራው ምናምን ነገር በቃ እንደዚህ ነው ሀገራቸው። ተራራማ ቁልቁለታማ ተራራማ ቁልቁለታማ ነው ሀገራቸው ማለት ነው። እና በጣም ነው ደስ የሚለው ምናምን ነገር። እና አሁን ይሄ ሁሉ ዘይት ዘይቱን ነው። ይሄ ደግሞ ትንንሹ ማለት ነው። እንዳለ ዘይት ዘይቱን ነው በቃ እዛ ሀገር የምታዩት ዘይት ዘይቱን ሁሉም ቦታ ማለት ነው። እና በጣም ነው ደስ የሚለው በነገራችን ላይ። እና ውዶችዬ ቤተሰቦቼ ይህንን እያያችሁ ትንሽ ፈታ በሉ ማለት ነው። በተለይ አገር ቤት ናፍቆት ላለበት ነው ይሄ ቪዲዮ በብዛት ማለት ነው። ምክንያቱም የሀገር ቤት ናፍቆት በጣም እንትን ይላል ማለት ነው።
እና እንግዲህ በዚህ መልኩ ወደ እንትን እየሄድን ነው ማለት ነው። ያው ምንድነው የሚባለው? አሁን ላይ ሙቀት ነው፣ እኛ በሄድንበት ሰዓት ሙቀት ነውና በጣም ይሞቃል። ሙቀቱ እኔ እንጃ like እንደ ዱባይ ማለት ይቻላል፣ በጣም ነው የሚሞቀው። እና አሁን ወደዛ ወደ መዋኛ ቦታ እየሄድን ነው ማለት ነው። እንትን አድርገው ማለት ነው። ምንድነው ታዣዥረው ነው ተከራይተው ለማንኛውም استئجار ነው መሰለኝ የሚባለው በአረበኛ استئجارة ነው። እና አሁን ይሄ ፊት ለፊት ራሱ ያለው ይሄ አሁን ዘይት ዘይቱን ነው። ይኸውልኝ አሁን ይሄ ሁሉ ዘይት ዘይቱን ነው። በጣም ነው የሚያምረው ዘይት ዘይቱን ማለት ነው። እና እኛ ጋር ራሱ ግቢ ራሱ በቃ አለ በጣም ብዙ ዘይት ዘይቱን። እና እኔ በቃ ፍሬውን ባገኘው ብዬ ምን እንዴት ነው የሚዘራው እያልኩኝ ራሱ እኔ እንትን ነው የምለው እውነት ለመናገር። እና በጣም ነው በቃ ሁሉም ቦታ ስትወጡ ስታዩ በቃ ዘይት ዘይቱን ነው የምታዩት እዛ ሀገር ማለት ነው። ሁሉም ቦታ ላይ እና ይሄ ሁሉ የምታዩት ዘይት ዘይቱን ነው እንዳለ ማለት ነው። ዘይት ዘይቱን ዘይት ዘይቱን በቃ ይኸውልኝ አሁን ይሄ ሁሉ ዘይት ዘይቱን ነው። በጣም እኮ ነው የሚገርማችሁ። ዘይት ዘይቱን ዘይት ዘይቱን ይኸው አሁን ይሄ እርሻ ቦታ ነው፣ ዘይት ዘይቱን ነው ማለት ነው። አያችሁት? እንዳለ በቃ እሱን ነው የምታዩት ማለት ነው። እዚህ ጋር ደግሞ እንግዲህ ወደ ታች እየወረድን ነው። ያው የተከራዩ ቦታ እየሄድን ነው ማለት ነው። እዚያ ልንዋኝ እና ሀገሩ በቃ ምትስጥ ነው የሚያደርገው፣ ደስ ይላል ማለት ነው። በጣም ነው ደስ የሚለው። እና እንግዲህ ቤተሰቦቼ በዚህ መልኩ ይኸው እንግዲህ እንደዚህ እንደምታዩት በጣም ያምራል እላችኋለሁ። ይኸው እንግዲህ ጋራውም ሁሉም በጣም ያምራል፣ ደስ ይላል። እና በዚህ መልኩ እኔም እንግዲህ ጊዜዬን ፈታ እያልኩ እገኛለሁ ውዶችዬ። ያው እዚህ ጋር ራሱ ሲያምር የእውነት በጣም እኮ ነው የሚያምረው። እኔ እንደዚህ አይነት ነገር ባይዘው በጣም ነው የሚመቸኝ እውነት ለመናገር ማለት ነው። እና አሁን እንግዲህ ወደ እንትን ወደ ተከራየንባት ቦታ እየሄድን ነው። ያው እንግዲህ ልንዋኝ ማለት ነው። ይኸውላችሁ እንደምታዩት የዛ ጋር የምታዩት ሁሉ ዛፍ እንዳለ ማለት ነው። እውነት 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 ነው የምላችሁ እንትን ነው፣ ዘይት ዘይቱን ነው፣ ዘይቱን ነው እንዳለ ማለት ነው። እና በጣም ነው ደስ የሚለው በቃ ተራራቸው ጋራቸው ሁሉ ነገር ደስ ይላል እውነት ለመናገር። እና ያው እንግዲህ እኔ በበኩሌ ማለት ነው እኔ እንደኔ ማለት ነው ሀገሬን ነው የሚያስታውሰኝ። ምክንያቱም ሀገሬን በቃ ገጠርን ሁሉን ነገር ያስታውሰኛል። እዚህ ጋር እርሻ ቦታ አለው አረንጓዴው ምናምን ነገር ያው በጣም ነው ደስ የሚለው። እዚህ ጋር ራሱ አረንጓዴው ተዘርቶ ምናምን ነገር ይሄ ደግሞ ሸምበቆ ነው። ሸምበቆ የምታውቁ ካላችሁ ይሄ ሸምበቆ ነው ማለት ነው እንደ ሀገራችን። እና ሁሉም ነገር በቃ ሀገራችን ላይ ያለው እዚህም አለ ማለት ነው። በጣም ነው ደስ የሚለው እላችኋለሁ ውዶችዬው። ዘይቱን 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 ነው እንዳለ ማለት ነው። እና እጅግ በጣም ደስ ይላነኝ። በቃ ቦታው ምናምን ነገር በጣም ነው የሚያስደስተው። በተለይ በክረምት ወቅት ብትመጡ በክረምት ወቅት የበለጠ በጣም ያምራል። ምክንያቱም በክረምት ወቅት ከሆነ በጣም ነው የሚያምረው። እንግዲህ የኛ ቦታ ያችን ናት፣ አያችኋት እዚያ ጋር የምትታየዋ ቤት እሷ ናት ማለት ነው። አሁን ሄደን እንግዲህ ልንዋኝባት ያልነው ቦታ ማለት ነው። እና ይሄ በቃ ማየት በጣም ነው የሚያስደስተው። እና ክረምት ላይ ሲሆን ደግሞ የበለጠ በጣም ያምራል። በጣም ክረምት ክረምት ሳይሆን መካከለኛ አለ አይደለ? ክረምትም ላይ ሳይሆን በበጋም ላይ ሳይሆን ማለት ነው። እና በዚያን ጊዜ መተን ሳለ እውነት ለመናገር በጣም ነበር የሚያምረው። እኔ ራሱ በቃ አበባ ሁሉ ስለቅም ምናምን ነገር በጣም ነበር የሚማርከው ማለት ነው። እና እኔ ያው መጥቻለሁ በክረምትም እንደገና ደግሞ በብርድ ወቅትም መጥቻለሁ። አሁን ደግሞ በሙቀት ዘንድሮ በጣም ሙቀት ነበረ። እኔ እስካሁን የዘንድሮ ሙቀት እኔ ሁሌም እመጣለሁ ግን እንደዚህ አጋጥሞኝ አያውቅም ነበረ። ለአንድ ሳምንት ቀን በጣም ኃይለኛ ሙቀት ነበረ ማለት ነው ከሚባለው በላይ ማለት ነው። እና እዚህ ጋር አሁን እንግዲህ ቦታችን ደርሰን ይሄ መዋኛ ቦታችን ማለት ነው። የተከራየናት ግቢ ናት፣ ሁሉም ነገር አለው ማለት ነው። ነው እንግዲህ መስፋችን ይህን ይመስላል እላችኋለሁ። የቤቱ ራሱ በጣም ጽድት ያለ ነው፣ የሚያምር ነው፣ ሁሉ ነገር ደስ ይላል ማለት ነው። የወላችሁ በጣም ነው ደስ የሚለው እውነት ሁሉ ነገር አላት። በቃ እዚህም ምግብ ሰርተን መብላት እንችላለን። ሁሉ ነገር የተሟላ ነው ማለት ነው። ውስጥ ራሱ በቃ ደስ የሚል ነው። እና በዚህ መልኩ ደስ የሚል ጊዜ እያሳለፍን እንገኛለን ውዶችዬ። ግን ያው ቻናሌን like፣ share፣ subscribe ማድረጋችሁን እንዳትረሱ ሁላችሁም ያው አግዙኝ እላለሁ። ሁላችሁም ከልብ አመሰግናለሁ ስለተከታተላችሁኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ውዶችዬ። እና እንግዲህ ያው በዚህ መልኩ እኛ አሁን ልንዋኝ ነው ማለት ነው። እና ይህንን ይመስላል እንግዲህ የነበረን ቆይታ። እስኪ ደግሞ ትንሽ ስንመለስ ደግሞ ትንሽ ገረፍ አደርግላችኋለሁ ማለት ነው።
እንግዲህ አሁን ደግሞ እየተመለስን ነው ወደ ቤታችን ማለት ነው። በዚህ መልኩ ጨርሰን ወደ ቤት እየተመለስን ነው። እና ሁላችሁም ከጎኔ ሁኑ፣ አበረታቱ። Like፣ share፣ subscribe እያደረጋችሁ ቪዲዮን እሺ እስከ መጨረሻው ተመልከቱልኝ። የምትችሉ ደግሞ share አድርጉልኝ። ከጎኔ ሁኑ እላችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ይስጥልኝ ብያለሁ ውዶችዬ።